ቢዝነስ ጀምሩና ውደቁ፣ fail አድርጉ። ከዛ ምን ይፈጠራል? ቢዝነስ ያልጀመሩ ሰዎች የማይደርሱባቸውን ሶስት ሚስጥሮች ታገኛላችሁ። አንደኛ፣ ባይሳካስ የሚለው ፍርሃታችሁ ድራሹ ይጠፋል። ምክንያቱም ቢዝነስ ጀምራችሁ ያንን ፍርሃት አሸንፋችሁታልና። እንዴት ነው? እስከ ዛሬ ህልማችሁን እንዳትኖሩ፣ ቢዝነስ የመጀመር እቅዳችሁን እንዳታሳኩ ያደርጋችሁ የነበረ ብወድቅ፣ ባይሳካስ፣ ጀምሬ ምን ይፈጠራል የሚለው ያ ትልቁ ፍርሃት ተወገደ ማለት ነው። ሁለተኛ፣ እራሳችሁን ታዩበታላችሁ። የቢዝነስ እውቀታችሁን፣ ችግሮች ሲመጡ የመፍታት አቅማችሁን እንዲሁም ያላችሁን ጥንካሬ የምትመዝኑበት ነው። ለችግሮቻችሁ ወደፊት ጊዜ ወስዳችሁ መፍትሄ ታበጃላችሁ፣ ላላችሁ ጥንካሬ ደግሞ ትቀጥሉበታላችሁ ማለት ነው። ስለዚህ ራሳችሁን የምትመዝኑበትን ሁለተኛውን ሚስጥር ታገኛላችሁ። ካላወቃችሁ፣ ካልሰራችሁ፣ ካልሞከራችሁ፣ ቢዝነስ ካልጀመራችሁ ያ አቅም የቢዝነስ አቅም እንዳላችሁ በምን ታውቃላችሁ? ሶስተኛ፣ ዋናው ይሄ ነው። እንደ businessman እንደ አዲስ ትወለዳላችሁ። ምን ማለት ነው? የመጀመሪያው fail አድርጋችኋል። ማንም ሰው ቢዝነስ ላይ fail ሲያደርግ ከዛ ከሚወስደው ልምድና የጭንቅላት ጥንካሬ እንዲሁም experience እንደ አዲስ እንደ businessman ይወለዳል ማለት ነው። ያን የማያደርጉ ሰዎች እዚህ ጋር ሊደርሱ አይችሉም። እናንተ ግን ቢዝነስ ጀምራችሁ fail ካደረጋችሁ ከ failure ው ምን ትማራላችሁ? አንደኛ፣ ያ ፍርሃት፣ ቢዝነስ ከተቀጣሪነት ወጥታችሁ ቢዝነስ የመጀመር እቅዳችሁ ያ የምትፈሩት ፍርሃት ይጠፋል። ሁለተኛ፣ ስለ ራሳችሁ ማወቅ የሚገባችሁ weakness ና ጥንካሬያችሁን ትረዳላችሁ። በሶስተኝነት ደግሞ እንደ አዲስ እንደ businessman ትወለዳላችሁ። እንግዲህ ምን ያስፈራችኋል? ከዚህ ወዲህ ምንም ነገር አያስፈራም። ምክንያቱም በጣም የምትፈሩት መውደቅ የተባለው ነገር እንደ businessman እንደ አዲስ መወለድ መሆኑን አሁን አውቀናል። አሁኑኑ እቅዳችሁን አውጡ። ወደ ዓላማችሁ፣ ወደ እቅዳችሁ ቢዝነስ ወደ መጀመር ተጓዙ። አትፍሩ።